ጓደኞቻችሁ ወይም እናንተ በሆድ ድርቀት በተደጋጋሚ እየተቸገራችሁ ከሆነ በቤት ውስጥ ማድረግ የምትችሉትና የሆድ ድርቀትን መከላከል የምትችሉበትን ነገር እኔ ልንገራችሁ። ይህ ቪዲዮ ሌሎችም እንዲደርስ copy link እና share ማድረጋችሁ እንዳትረሱ። ሰላም፣ እንዴት ናችሁልኝ? ዶክተር ትንሴ ነኝ። አንደኛውና የምታውቁት ነገር ውሃ በተገቢ ሁኔታ መጠጣት፣ በተለይም ከ1.5 እስከ 2 ሊትር ድረስ በቀን ውስጥ መጠጣት የሆድ ድርቀትን በጥሩ ሁኔታ ይከላከላል። ሁለተኛ፣ የፋይበር ምግቦችን በሚገባ መመገብ። የፋይበር ምግብ በምንመገብበት ጊዜ አንጀታችን ላይ ጥሩ ጫና በመፍጠር የአንጀታችን ወይም ደግሞ gut motility እንዲጨምር ያደርጋል። በተለይም ደግሞ soluble fibers የምንላቸው ለምሳሌ እንደ ገብስ፣ ምስርና ባቄላ ውሃን ወደ ውስጥ በመምጠጥ ሰገራ እንዲለሰልስ ያደርጋል። በተጨማሪ ደግሞ ድርቀትንም ይከላከላሉ። ሶስተኛ፣ ቴምርን መመገብ። ቴምር ፋይበር ከመሆኑ በተጨማሪ በውስጡ sorbitol የተባለ የስኳር ይዘት ያለው አልኮል አለው። ይህም በሆዳችን ውስጥ ድርቀት እንዲኖር የሚከላከል። ታዲያ ለዚህ 7 ፍሬ ቴምር በቀን ሁለቴ መመገብ በጣም ተመራጭ። አራተኛው፣ ሽንት ቤት የምንቀመጥበትን time ተመሳሳይ ማድረግ፣ እንዲሁም ምግብ ከተመገብን በኋላ ከ20 እስከ 30 ደቂቃ በኋላ ሽንት ቤት መቀመጥ። ይህም የሚመረጥበት ምክንያት የአንጀት እንቅስቃሴ ወይም ደግሞ gut motility ጥሩ ነው ተብሎ የሚታመንበት ሰዓት ስለሆነ። አምስተኛው፣ እንቅስቃሴ ማድረግና ጭንቀትን ማስወገድ። ይህ እንደ ቀላል የምናየው ነገር ግን ለሆድ ድርቀት ከፍተኛ ለውጥ የሚያመጣ ነገር። ነገር ግን እዚህ ጋር ልብ ማለት የሚገባችሁ ነገር ከሆድ ድርቀቱ ጋር የሰገራ ቀለም መቀየር ወይም ደም ካለ፣ ትኩሳት፣ ማስመለስ፣ የክብደት መቀነስ እንዲሁም ከፍተኛ የሆነ የሆድ ህመም ካለ ይህ በቶሎ በሐኪም መታየት ያስፈልገዋል። ታዲያ እናንተም ለእንደዚህ አይነት ጠቃሚ መረጃ ይህንን page follow እና like ማድረጋችሁ እንዳትረሱ። ቸር ቆዩልኝ።